ተኝቷል። የተሻለ ሕክምና ያስፈልገዋል ተብያለሁ እና አቅም አጥቻለሁ እና የኢትዮጵያ ሕዝብ እንዲያግዘኝ በአክብሮት ጠይቃለሁ።
ሀታ ራሱ መታከም አይደለም ራሱ መቅመሻ ራሱ ሁላ እየጠፋብኝ ነው። ተማም ከዲር ነው። ተማም ከዲር ሰይድ እና ያመኛል። 8 አመት ነው ስኳሩ ከጀመረኝ። ሌሊቱ አልተኛም፣ ይጨናንቀኛል በጣምም ሰውነቴም እየቆሳሰለ አስቸገረኝ። ሀታ ራሱ መታከም አይደለም ራሱ መቅመሻ ራሱ ሁላ እየጠፋብኝ ነው። ስራ መስራት የለም ያው አልሰራም። እሷም ያው እኔን ቁጭ ብላ እየጠበቀች ነው፣ ስራ የላትም። እና በጣም ችግር ላይ ነው ያለሁት። የኢትዮጵያ ሕዝብ በጣም እንዲረዳኝ እፈልጋለሁ። በተቻለ አቅሙ ቢረዳኝ ደስ ይለኛል።
ምንድነው ያለባችሁ ችግር? ምን ሆናችኋል? እስኪ ንገሪኝ።
ያለብንን ችግር ያው እሱ ከታመመ 7 አመቱ ነው። ያው እስከ ዛሬ ያው በራሳችን ጊዜ እንትን እያለን ነበር። አሁን ደግሞ አቅማችን ደክሟል እና ደግሞ ምንም የሚተባበረን ቤተሰብ ምንም የሚጦረን የለም። ልጃችን ነበረ። ልጃችን ደግሞ ያው እንደ አጋጣሚ ሆኖ ታስሮብናል። እሱ ነበር ዳቦ ፈልጎ የሚያበላን እና እሱም ደግሞ ያው ታሞ ተኝቷል። የተሻለ ሕክምና ያስፈልገዋል ተብያለሁ እና አቅም አጥቻለሁ እና የኢትዮጵያ ሕዝብ እንዲያግዘኝ በአክብሮት ጠይቃለሁ።
እስኪ ጋሼ አንተ በተለይ የኢትዮጵያ ሕዝብ ምን ያድርግልህ ድነህ እንድትድን
እንዲተባበረኝ በጣም እፈልጋለሁ። እና ከዚህ በላይ ምንም የምታገሰው ነገር አጥቻለሁ። ያለኝን ሁሉንም ሽጬ ጨርሻለሁ በመታከም ማለት ነው። አሁን ምንም ነገር የለኝም፣ ጨርሻለሁ። በቃ አሁን ከዚህ በኋላ የኢትዮጵያ ሕዝብ እንዲረዳኝ ብቻ ነው የምፈልገው። አዎ ኸይር ጀዛችሁ አላህ ይክፈልና ይተባበረኝ የኢትዮጵያ ሕዝብ እንዳለ። እኔ ይሄ ነው የምለው። ለመናገርም ብዙም አልቻልኩም፣ ራሱ ያፍነኛል። አሁን አልቻልኩም መናገር ራሱ። ይሄ ነው የምላችሁ።
ከሀገር ውስጥም ሀገር ውስጥም ያሉ ደጋግ ኢትዮጵያውያን ያሉና ሁሌም በመስጠት ይታወቃሉ። እነሱ እስኪ በደንብ ተማጸናቸው፣ አድኑኝ ብለህ ተማጸናቸው እስኪ።
የኢትዮጵያ ሕዝብ በደንብ ቢረዳኝ ደስ ይለኛል። ይተባበረኝ። በጣም ብዙ ደጋግ ሰው አለ፣ ይተባበረኝ በዚህ ሰዓት እኔ ሳልሞት ራሱ።
ያለብን ችግር በደንብ አድርገህ ትነግረኛለህ። ቆይ ትነግረኛለህ በኋላ። ውድና የተከበራችሁ ደጋግ ኢትዮጵያውያን፣ ያው እኛ አባት እንደምታያቸው እዚሁ ወልቂጤ ከተማ ነዋሪ ናቸው። ዛሬ ችግር ውስጥ ነው ያሉት። ስኳር አለ፣ ግፊት አለ፣ ሰውነታቸው ዝም ብሎ ይቆሳሰለ ነው እና አይናቸውም እንደፈለገ ማየት አልቻሉም። በጣም ችግር ውስጥ ነው ያሉት። ጀርባቸው ይቆስላል። ሁለት ሶስት ልጆች ያላቸው ሶስቱም ያው አንደኛው ልጅ እስር ቤት ነው ያለው የሚጦራቸው የነበረ ዛሬ እንደፈለገ ተንቀሳቅሶ ቤተሰብ የሚያስተዳድር የነበረ አባት ይኸው ዛሬ እጅ እግሩ ታስሮ ቤት ውስጥ ተኝቷል እና ሁላችንም በምንችለው አቅም ድጋፍ እናደርግለት። ደጋግ ኢትዮጵያውያን ሁሌም በመስጠት ወደኋላ አትሉም፣ ሁሌም እየሰጣችሁ ነው እና እኛ አባት ደግሞ አሳክመናቸው ድነው ቤተሰብ እንዲያስተዳድሩ የሁላችንም ድጋፍ ይሻሉ እና የምንችለው አቅም ድጋፍ እናደርግላቸው። ከላይ አካውንታቸው አስቀምጠላችኋለሁ። የምንችለው ነገር ድጋፍ እናደርግላቸው። ባለቤታቸውም ስራ የላትም። ያው ዝም ብለው ቤት ውስጥ እንደምታዩት ቤት ውስጥ ቁጭ ብለው እና የሚገኙት እና ምን አደርግላቸው ዛሬ ከዚህ ፍራሽ ተነስቶ ሕክምና ጥሩ ሕክምና እንዲገባ ደግሞ የኔም የሁላችንም እገዛ ያስፈልጋቸዋል እና ምንችለው ድጋፍ እናደርግላቸው የሚል መልእክት አለኝ።